ሰላም ሰላም ሰላማችሁ ይብዛ። ብዙ አልቆይም፣ አልይዛችሁም፣ ለእናንተንም አልይዝም። ቶሎ ለአቧራዎችና ለባለ አቧራዎችና ለባለ አሻራዎች የደስታና የሀዘን መልእክት አስተላልፌ ነው የምወጣው። ለሰራተኞችና ለሴረኞች፣ ለአረንጓዴ አሻራ ባለቤቶችና ለነጭ አቧራ ባለቤቶች እንዴት ነው ዛሬ ሰላም ሰጡን አይደለ? ዛሬ የኔ ስላሴዎች፣ የኔ ስላሴዎች፣ እኔ ሰሞኑን አፌን ባሟሻው የምከፍተው የምዘጋው በእነሱ ነበር። ከትላንት ጀምሮ ደግሞ በቃ ሰፈሩ ሁሉ፣ ፌስቡክ ሁሉ አረንጓዴ በአረንጓዴ ነው፣ ለምለም። ከደቡብ ስለመጣው ለምለም ነገር ያስደስተኛል። ለምለም ነገር ያስደስተኛል። ከደቡብ በብዛት ለምለም ነው። ሰውም ለምለም ነው፣ አየሩም ለምለም ነው፣ አፈሩም ለምለም ነው። ለዛ ነው መሰለኝ በጣም ደስ ብሎኝ ነው ያልኩት። ማታ እንደውም አልተኛሁም አልተኛውም፣ ደስ ብሎኝ ማለት ነው። ልክ ምርጫ ነው የሚመስለኝ የነበረውና I love it። አንዱ ደስ ያለኝ ለምንድን ነው? ፌስቡክ ላይ ያለችው ኢትዮጵያና ምድር ላይ ያለችው ኢትዮጵያ በጣም ነው የምትለያየው። እንትና ላይ አይታችኋል። 380፣ 360 ነው፣ 380 አልቀነሰም ቁጥሩ ከ380፣ ከ360። ዛሬ ፊታቸውን ጥለው ምን ይመስላሉ? ኢንተርኔት ነው ያቆየው አሉ። ደግሞ ኢንተርኔት ነው ያቆየው። ተመስገን፣ ኢንተርኔት ያቆያል። ሌላ ጊዜ ሪዮትማ ጠፍቶ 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 መጨረሻ ላይ ወጣ። ሲያወራ ግን የተሳካው የጀርመን ስብሰባ ነው የሚለው። የተሳካው የጀርመን ስብሰባ። ኢትዮጵያን እንደማይወዱ የምታውቁት ትልቅ event ኢትዮጵያ ውስጥ ሆኖ even ብትቃወምም የምትዘግበው ሚዲያ ገለልተኛ ሚዲያ ብለው ስለምኑ የነበሩት ማለት ነው። ኢትዮጵያዊ ሚዲያ ብለው ኢትዮጵያዊ ሁሉ ወጥቶ ሲሰራ የሰራውን ስራ ለመለጠፍ አቅም የሌላቸው ናቸው። እንግዲህ ላሜ ቦራዎችን እነዚህ ናቸው እንግዲህ ኢትዮጵያውያን ብለውን አብረውን ሲዘርፉ የነበሩ፣ ኢትዮጵያዊ ሚዲያ እያሉ ሲዘርፉ የነበሩት። እንግዲህ ጉድ እናንተ፣ እነዚህ ናቸው ኢትዮጵያ ውስጥ የሚደረገውን ትልቅ event። አንዳንዴ event አለ። ሚዲያ ስትባል ህዝብ የተንቀሳቀሰበትን ነገር መዘገብ ግዴታ አለብህ፣ biased ካልሆንክ። እነዚህ ሰዎች የራሳቸው narrative አላቸው። እነሱ የሚፈልጉትን ነው መርጠው የሚዘግቡት ስንል የዓለም ሚዲያዎች የሚዘግቡትን ነገር በኢትዮጵያ ስም ተደራጅተው ገንዘብ እየሰበሰቡ ለመዘገብ ሞራል የሌላቸው ነውረኞች ናቸው። እኔ እነሱ ብቻ አይደለም ከዚህ በኋላ የሚያሳስቡኝ፣ እነሱ ጋር ሄዶ ቃለ መጠይቅ የሚሰጥ ሁሉ ኢትዮጵያን እንደማይወድ አረጋግጫለሁ። የእነሱን ወዳጆች ገጽ ሄዳችሁ ብታዩ የዛሬውን ነገር ለመዘገብ አቅም ነው ያጡት። እንግዲህ ኢትዮጵያ እነሱ የሚሏት ኢትዮጵያ ሌላ ነች ማለት ነው። ኢትዮጵያ ውስጥ ወይ እነሱ መዘገብ የሚፈልጉት ሰው ሲገደል ብቻ ነው። ፎቶ መለጠፍ የሚያምራቸው፣ live መግባት የሚያምራቸው፣ ሰው ሞቶ ከሆነ በቃ እንጀራ ወጣላቸው ማለት ነው። ሰላም ሲሆን፣ ኢትዮጵያውያን ሲደሰቱ፣ ኢትዮጵያውያን ሲሰባሰቡ፣ ሲጨፍሩ፣ ለሀገራቸው ሲሰሩ ለመዘገብ ሞራል የላቸውም። ምክንያቱም ኢትዮጵያዊን ኢትዮጵያን ይጠላሉና። ጠላት እንኳን ይዘግባል ይሄን event። ሚዲያ ሆነ ይሄን ካልዘገብክ ፌስቡክ ሆኖ እንኳን ይሄን ያለመዘገብ አትችልም። ፌስቡክ ላይ ያለ ሰው እንኳን share ሳያደርግ መዋል አይችልም ኢትዮጵያዊ ሆኖ። እነዚህ ግን በኢትዮጵያ ስም ሲነግዱ ኖረው፣ በኢትዮጵያ ስም ሲለብሱ፣ በኢትዮጵያ ስም የሰበሰቡትን መኪና እየነዱ፣ በኢትዮጵያ ስም በሰበሰቡት ቤት እየኖሩ ነውር የሆነ ነገር ሰርተው አሳዩን። ወደ ታች በጣም ወረዱ። እንደ ሪዮት፣ ሪዮት እንግዲህ ለይቶ የበሰበሰ ዝናብ አይፈራም ብሎ ነው መሰለኝ ስለ ኤርሚያስ ማውራትን መረጠ ማለት ነው። ኤርሚያስ እንግዲህ በራሱ ራሱን ሰቅሎ የገደለ ነው፣ በፖለቲካው ህይወት ማለት ነው። በአካል ህይወት አይደለም። በፖለቲካ ህይወት ሰሞኑን suicide ነው ያደረገው ኤርሚያስ። ኤርሚያስ በቃ ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ ምንም ሆኗል። የሚያሳዝነው እንትናንም የእሱ ሊቀመንበር ማን ነበር ስሙ? አሁን ባልደራስ ባልደራስ ቤት ስሙንም ልረሳ ነው እንዴ? እስቲ አስታውሱኝ። እስክንድርንም ይዘው ነው የሞተው። አሁን የእስክንድር የነ ኤርሚያስ ፖለቲካ ኢትዮጵያ ውስጥ nothing። አለን የሚሉት አዲስ አበባ ከእጃቸው ወጥቷል። በሚገባ ህዝቡ መልእክት አስተላልፏል። ሴረኞች አንሰማችሁም ብለዋል። ኤርሚያስ እና ቡድኑ፣ ኤርሚያስ በራሱ ጊዜ አጥፍቶ ነበር። ትንሽ ጭላንጭል ሊኖር ይችላል ብዬ አስብ ነበር። ለባልደራስ የዛሬው የትናንትናው የአረንጓዴ አሻራ አመድ ድሜ የነሱን የፖለቲካ ህይወት ስብዕናን አፈር ድሜን ያበለው። ከዚህ በኋላ መነሳት አይቻልም። ምናልባት በኢሬቻ በዓል 40 መታሰቢያ፣ የፖለቲካ ህይወታቸው መታሰቢያ 40ኛ ነው፣ 80ኛ እናከብራለን። መታሰቢያ ነው የሚከበረው። ከዚህ በኋላ መታሰቢያ ነው የሚከበረው። የእነ ኤርሚያስ የፖለቲካ ህይወት መታሰቢያ ነው እንጂ የሚከበረው ከዚህ በኋላ ተነስተው ህይወት ዘርተው በኢትዮጵያ ፖለቲካ አድማጭ ሰብስበው አይችሉም። ሚዲያውም ሞቷል። ይሄን የዛሬ viewer ራሱ፣ ዛሬ ራሱ ያየው viewer significantly ቀንሶ ነው ያየው። ለዛውም ገብቶ ያየው እንደ እኔ ምን ሊናገሩ ነው? ሁሉም ሰው ነው እየደነገጠው። ፊታቸውን ዘፍዝፈው እንደውም ቡና ሳይጠጡ አንድ ቤት ነው ያሉት። ለነገሩ አንድ ቤት ነው የዋሉት። 360ዎች ሲበሳጩ ያኔ ብስጭት ፊት እንኳን ተጣጥበው ቫዝሊን ቀብተው ቡና ጠጥተው ነቃ ነቃ ብለው ያልተኛው እኔ ራሱ እንደዛ አልተዘፈዘፍኩም እንዴ። ያን አንድ ሰው ከ18 ዓመት እድሜ በላይ ከሆነ ለፊቱ ኃላፊነት መውሰድ አለበት። ፊቱን ሰብሰብ ማድረግ መቻል አለበት። ሚዲያ የሚቀርብ ቅርና እኔ አንዳንድ ሰው ፊቱን እንደዚህ ዘፍ አድርጎ ሲመጣ ዞር ነው እንዳላየ ነው ማልፈው። ኃላፊነት ወስዶ ለፊቱ ኃላፊነት ወስዶ ሰብሰብ አድርጎ smile አድርጎ የማይመጣ ሰው እኔ አልችልም። ሚዲያ ላይ ሲመጡ ፊታቸውን ኃላፊነት ወስደው ሰብሰብ አድርገው መምጣት ነው። ማኩረፍህን ማሳየት የለብህም ጋዜጠኛ ሆነ። እንዴት ዛሬ ሁሉም ሚዲያ ስለ ችግኝ ተከላ አወራ ሌላ ነገር አያወራም ወይ ብሎ መገሰጽ ምን ማለት ነው? በየትኛው ዓለም ነው ትልቅ event እየተደረገ ያለ breaking news update እየተደረገ ይዘገባል እንጂ ሰፈር ላይ ሰውና ሰው ተጣላ ነው የምትፈልጉት እናንተ? ምናልባት እናንተ መረጃ የምትለቅሙት ከፌስቡክ ነበር። ዛሬ ፌስቡክ እንደ ጎርፍ ያጥለቀለቀው አረንጓዴ ነው። ለእናንተ ያ የሚሆን አይደለም። ስለዚህ አጣችሁ፣ ምንጭ ስላሌላችሁ ምን እንደተፈጸመ ማወቅ አትችሉ። የእናንተ ምንጭ ፌስቡክ ነው። የእኛኑ የፌስቡክ share እና like ነው ሰብስባችሁ ዜና አድርጋችሁ ትንታኔ አድርጋችሁ የምታወሩት። በሚገርም ፍጥነት ሳትጀምሩ ሪዮትስ ትንሽ ትንሽ survive አድርጓል። ሪዮት ትንሽ ቆይቷል፣ ወራትም ቢሆን ማለት ነው። ድሮም በኢትዮጵያ ገንዘብ አይደለም የሚኖረው እሱ፣ በሌላ የሚደገፍ አለ እሱ። እሱ ድሮም የገባው ወደ ፖለቲካ የገባው ለማፍረስ እንጂ ለማደግ አይደለም። የሚያሳዝነው ግን ለኢትዮጵያ ዜማ ሰርቶ ኢትዮጵያ አረንጓዴ ስትለብስ መልበሷን እንኳን በወቀሳ እንኳን ለመናገር አቅም አጣ። ነገ ተነስቶ ያን ዜማ ሲያዜም የሚሰማ ሰው ካለ እኔ ጆሮው የቆሸሸ ብቻ መሆን ነው ያለበት፣ ወይ ለመናገር ካልሆነ። በተከታታይ በቀናት ውስጥ ሳይንፈራፈሩ resist ሳያደርጉ፣ ድመት እንኳን ቶሎ አይሞትም። ድመት እንኳን በዚህ ፍጥነት አይሞትም። በጣም ነው ቶሎ የሚያቆየው። ለምን በፖለቲካ ህይወት ቁመና፣ በፖለቲካ ቁመና ትልቅ የመሰሉ፣ ሀያል የመሰሉ፣ አሁን እስክንድርን በዚህ ፍጥነት ይወድቃል ብሎ ማን ነበር ያስበው? አመት ባልሞላው ጊዜ ውስጥ ተከስክሶ ይፈጠፈጣል ብሎ ማን ነበር ያሰበው? ኤርሚያስን በዚህ ፍጥነት ከኢትዮጵያ ፖለቲካ እናጣለን ብለን መች ነበር ያሰብነው? ምን አላቸው በዚህ ልክ ይወርዳል ብሎ ያስበ ማን ነበር? በእውነት ማን ነበር ያስበው? የኢትዮጵያን ሕዝብ ሚዲያው ምንድነው ይሄ አእምሮን የመቆጣጠር ስራ ነው የሰሩት። አዎ በቃ ሚዲያው አእምሮ ተቆጣጠረ። የአዲስ አበባ ወጣት ተቆጣጠረ። አንተ ብልጥ ስለሆንክ ተረፍክ። ኢትዮጵያ ውስጥ ያለውን ህዝብ በሙሉ ናቅ። አሁን በቃ አንተ በመንግስት አታላይነት ነው የወጣው። አሁን የኢትዮጵያ ህዝብ በመንግስት አታላይነት የወጣው። እስክንድር 10 ሰው ሰብስቦ ሲያስጨፍር አስደናቂ ነው። አብይ ጠርቶ አገርን ሁሉ አረንጓዴ በአረንጓዴ ሲያደርግ የሃይማኖት ሳይገድብ፣ ዘር ሳይገድብ፣ እድሜ ሳይገድብ፣ እንስሳ ሳይቀር ስተክል አንተ media manipulation ነው። አልበረዳችሁም? እንዴት ነው ዛሬ አልበረዳችሁም? ብቸኝነት አልተሰማችሁም? የሀገር ክህደት ስሜት ውስጥ አልገባችሁም? ንስሐ የመግባት ፍላጎት ውስጥ አልመጣችሁም? ዛሬም ይሄም የማጭበርበር ነው ስትሉ አልቀፈፋችሁም? ከህሊናችሁ ጋር ተቆራርጣችኋል። የተረፈች ስስ መንገድ የለችም፣ ስስ ክር የለችም የምትመላለሱበት። ከአእምሯችሁና ከሆዳችሁ ያለው መስመር ትንሽዬ የተረፈች ነገር የለም። የተረፈች ወደ common sense የሚመልስ ሚዲያ ይዘህ ከህዝብ ልትጋጭ ምንም ሞራል common sense የለም። ሚዲያ ይዘህ አሻራ የማይሰጥ ባላደራ፣ ለአሻራ ያልደረሰ ባላደራ እንኳን አደራ አቧራም ያ በሚገርም ፍጥነት እኔ ከአረንጓዴው በዓለም ላይ ስኬት ነው። የዓለም ሚዲያዎች ዘግበዋል። የኢትዮጵያ ሚዲያዎች ዘግበዋል። ከሶስቱ ስላሴዎች ውጭ እንደው እኔ እያሰብኩ ነበር እስከ መጨረሻው ሰዓት ድረስ እንደው ባልደራስ ይተክላል ብዬ ነበር። ለምን የተረፈች አንድ መግቢያ ቀዳዳ የነበረችው ሰሞኑን ራቁቱን እየገለጥን እየገለጥን የተረፈችው ቀዳዳ፣ ከህዝብ ጋር የመቀላቀያ ቀዳዳ የነበረችው ይሄንን ችግኝ የመትከል ቀዳዳ ነበረ። Look፣ ኢዜማዎች ያደረጉትን እዩ። ወንድሜ፣ ህዝብን ካልተከተልክ ማንም አይፈልግህም። ስምህ አይፈለግም፣ ስራህ አይፈለግም። ከኋላ ማንን ነው ያሰለፍከው? ምን ያህል ነው ያሰለፍከው ነው የሚባለው። አንተ ዝም ብለህ ጀዋር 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 ምትልና ማትሰማው ለምን እንደሆነ ታውቃለህ? ጀዋር ምንም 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 ብል ሚሊዮኖችን አስከትሎ ስለሚመጣ ይደመጣል ማለት ነው። እንደዚህ አይነት ነገር ላይ ቀድሞ ተክሎ ከህዝቡ ጋር ይቀላቀላል ማለት ነው። ኢዜማ በእናንተ ሴራ ልታርቁት ባደረጋችሁት ሴራ የተገፋ ይመስል ነበር። ነገር ግን እነሱ ወንድሜ በጣም ጎበዞች ናቸው። በእንደዚህ አይነት ነገር ላይ ከህዝብ በድንገት ከህዝብ ጋር በአንድ ካም እንደዚህ አይነት ነገር ውስጥማ በጣም ብልጥ ነጋዴ ነው መሆን አለብህ። ህዝብ ችግኝ ይተክላል አይደለ? ህዝብ አቧራ ውስጥ ይንከራተታል። ህዝብ ጭቃ ይነካል አይደለ? ሮጠህ አንተም መቀላቀል ነው ያለብህ። ከህዝብ አንዴ ከተተፋ እንደ ልደት ሆነ ነው የምትቀረው። እንደ ልደት ሆነ ነው የምትቀረው። ትዳርን እንኳን ትተህ ለፖለቲካ ብትል ማንም care አይሰጥህም። ከህዝብ ልብ ውስጥ ብቻ አትውጣ። ሚዲያም እንደዛ፣ ሚዲያን የሚመግበው የሚቀልበው ህዝብ ነው። በመስማት የመጀመሪያው። በገንዘብ ምናልባት ከጠላቶች ልትሰበስብ ትችላለህ። አድማጭ ጆሮን ግን መሰብሰብ የምትችለው በህዝብ ውስጥ በመሆን ነው። At least ለማጭበርበር እንኳን ለማታለል እንኳን ጭምብሉን መልበስ እኮ ያስፈልግ ነበር። ዛሬ ይሄንን የወቀሰ ሰው ወይ ደግሞ ይሄን በመትከል ያልተሳተፈ ኢትዮጵያዊ ፖለቲከኛ ምናምን አክቲቪስት የሚባል በራሱ ጊዜ ነው ራሱን ያወጣው። ለመንግስት ትልቅ እድል ነው የሰጠው። ደስ ይለኝ ነበር እንደው መንግስት እንደዚህ በዚህ ፍጥነት ሁሉ ነገር ባይቆጣጠር ደስ ይለኛል። ለምን መንግስት የሚያየው የሚተቸው ያስፈልጋል። ሊተቹ የሚችሉ ሊያዩ የሚችሉ ሰዎች ግን ራሳቸውን suicide ሲያደርጉ በጣም ነው የሚያሳዝነው። ነፍስ ማር ብለናል ለባልደራስ ነፍስ ማር። ከዚህ እስከዛ ለአንድ ዓመት የዘለቀው አዲስ አበባን የህጋዊ ተወካይ ነን የሚል ባልደራስ በተወለደ በአመት ውስጥ አመት ሞላው እንዴ? ባልደራስ ከተወለደ አመት ሞላው? ቀነጨረ። በስመ አብ ወልድ፣ በስመ አብ ወልድ። አመት ሞላው ግን ዱርዬ ሰብስቦ ታከለውማ ምን የምን የኦነግ ጎማ ብሎ ዛሬ የአዲስ አበባ አርማ አድርጎ አሳረፈው። ታከለው ማን የሌለ ተወዳጅነት እንደው በኢትዮጵያ ታሪክ ለጠቅላይ ሚኒስትሩም ለከንቲባውም ተዘፍኖ ያውቃል? እነ ታከለውማ በጣም የሚቻሉ አይደሉም። እኔ ዝም ብዬ ሳስብ ታከለውማ፣ ዶክተር አብይ እነዚህ ጎረምሶች የሚቻሉ አይደሉም። በቃ ከየት አባ እንደመጡ ራሱ አንዳንዴ በጣም የሚቻሉ አይደሉም። እናንተ እዛ ዝም ብላችሁ ስትቀደዱ እነሱ ከቡድኖች ጋራ፣ ከሽማግሌዎች ጋር፣ ከሃይማኖት ጋር ጭቃ አይፈሩ፣ አፈር አይፈሩ። እነዚህ ሰዎች በጣም የቀደሙ የሚከብዱ ናቸው። በአንድ ጥሪ አገሪቷን ቀጥ የሚያደርጉ ናቸው። በግርግር መሃል፣ በግጭት መሃል እንኳን pause ማድረግ ይችላሉ። በቃ በአንድ ሀሳብ ሀገርን አንድ አቅጣጫ መምራት የሚችልን ኃይል ዝም ብለህ በድሮ ማረሻ፣ በድሮ መዶሻ፣ በድሮ ጦር መለስን በተዋጋው መሳሪያ አብይን የምትዋጋ ፋራ ፖለቲከኛ፣ ፋራ ፖለቲከኛ፣ ውድቀትን ያፈጠንክ ፖለቲከኛ መጥኔ ላንተ፣ መጥኔ ላንተ። በዚህኛው እንትን እኔ ከፖለቲካ ድርጅቶች ውስጥ ትርፋማ የሆነ ፖለቲካ ድርጅት አዴፓማ በቃ ሌላ ሀያል ነው፣ ሌላ ሀያል ነው የሆነው። አይ ምንም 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 አዲስ አበባ ተጠቅልሎ ለታከለው ማ ተሸለመ። ይሄን እርግጠኛው መጀመሪያም እንደማይሆን ያስታውቅ ነበር። ግን ገና ለገና ባልደራስ እንደው ትንሽ እንኳን ሳይሰበስብ፣ አሁን አውሮፓ ያለው ገንዘብ እንኳን ሳይሰበሰብ፣ ጨረታ ሳይወጣ፣ እንደው የእስክንድር ፎቶ ትንሽ ሳይሰጥ ሳይሸጥ፣ የተመስገን ሳይሸጥ በዚህ ፍጥነት አደራው ተኖ ቀረ። አደራው ተኖ ቀረ። አደራ ወይ አደራ ተበላ፣ አደራ ተበላ። ወይ በልተሃል አደራ ወይ ደግሞ አልሰጡህም ማለት ነው። 360ዎች ደህና ሁኑ፣ ደህና ሁኑ። የፖለቲካ ልጆች፣ የትላንትና አበቦች፣ የዛሬ እንትኖች ደህና ሁኑ። ቻው። አሁን ስራ ፈልጉ፣ ስራ ፈልጉ። ከቻላችሁ ይቅርታ ጠይቁ፣ ይቅርታ ጠይቁ። ማንንም አልገደለም። ይቅርታ ይቅርታ ጠይቁ። ከዛ በኋላ ትክክለኛ ጋዜጠኛ ሁን፣ ትክክለኛ ሚዲያ ሁን። እኔ ለማስመሰል አክቲቪስት እንኳን ለማስመሰል እኮ አንዳንዴ ሌላ ነገር ያወራል እኮ ጥግ ላለመያዝ። ባላ ወር አልሞላም እኮ ገንዘብ ስትለምኑ ኢትዮጵያዊ ሚዲያ 360 ያልነው ሁሉንም ለመዳሰስ ነው ኢትዮጵያን አላችሁ። ዛሬ ምን ነው መግባት ተፈራችሁ ታዲያ? ኢትዮጵያ ውስጥ የሚደረግ ነገር ምን አስፈራችሁ ታዲያ? የሃይማኖት አባቶችን ማድነቅ ምን አስፈራችሁ? እናት ሕፃን ልጇን ይዛ ስትሄድ አካለ ስንኩል ሲተክል ምን ነው አስፈራችሁ? ማድነቅ ምን ነው? የጠላት ሀገር ነው እንደ ያላችሁት? ኢትዮጵያ የጠላት ሀገር በዓለም ሚዲያዎች ኢትዮጵያ ሰበረች ሲባል ምን ነው የእናንተ ፊት ተሰበረ? ጠላት ናችሁ እንደ የኢትዮጵያ እናንተ? ቆይ የእናንተ ኢትዮጵያ ምንድን ናት? እስቲ አሳዩኝ፣ በእውነት አሳዩኝ። እስከ ዛሬ ምን ኢትዮጵያ ውስጥ ነበር ያቆያችሁ ነው ኢትዮጵያ የምትሉን? እስቲ ንገሩን የእናንተ ኢትዮጵያ እንደ ካርታው ራሱ ሌላ ከምስራቅ አፍሪካ ውጭ ነች እንዳለችው የእናንተ ኢትዮጵያ። ለእናንተ የኢትዮጵያ ዜና ዜና የሚሆነው ሰው ተገሎ ከሆነ ብቻ ነው እንዴ? ሰው ታስሮ ከሆነ ብቻ ነው የምትዘግቡት? በቀን ሶስቴ የምትወጡት? ሪዮት በቀን 10 ስወጣ የነበረው ልበ ብርሃኑ ጦርነት ላይ ብቻ ነው ለካ ልቡ ብርሃን የሚሆነው። ሰላም ላይ ብርሃን የለም። ሰላም ላይ ኢትዮጵያዊነት የለም። ሀገርን የማዳን ጥሪ ሰላም ላይ የለም ለካ። ስለ አረንጓዴ ተክል እየተወራ፣ ስለ አረንጓዴ አሻራ እየተወራ ኢትዮጵያ ችግር ውስጥ ነው ያለችው። እኔ እንደውም ዛሬ ሰሞኑን አሁን ምን እንደተሰማኝ ታውቃለህ? ኢትዮጵያ ምንም ችግር ውስጥ አይደለም ያለችው። ችግር ውስጥ አይደለም ያለችው። የተፈጠሩ ችግሮችን መፍታት እንችላለን። ምንም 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 መሪዎቹን የሚሰማ ህዝብ አለ። መሪው በትክክል እና አብይ ስህተታቸውን አርመው ከመጡ የሚታዘዝ ታዛዥ ህዝብ፣ ለመምራት የተዘጋጀ ህዝብ ነው ያለን። Just ትናንትና ከትናንትና ነው መቼ ትናንትና ያወራሁት። Majority ውን አሳምኖ የሚነሳ የፖለቲካ ኃይል ተአምር ይሰራል። ትላንትና ምስክር ነው። ትላንትና ምስክር ነው። አገሪቷን መልኳን ይቀይራል። ገና ገና ሰበር ሰበብ የተሰባበሩ ዜናዎች ይደመጣሉ። አንድ ከሆንን ማለት ነው። እነዚህ ሴረኞችን ለይተን ገንዘብ አምላካቸው፣ ዶላር አምላካቸው የሆነ፣ በሚዲያ attention ማግኘት ግባቸው የሆነ፣ በሴራ የሰለጠኑ፣ በሴራ የተካኑ፣ ከሕያዋን ይልቅ ሞታንን የሚያፈቅሩ፣ በሞቱ ነገስታት ፍቅር ተለክፈው በሕያዋን ጥላቻ የተለከፉ፣ የከሰሩ፣ የሰከሩ። ወንድሜ፣ መጽሐፍ ቅዱስም ቁርአንም የሚያዘው ወዳጅህን ጎረቤትን ውደድ ነው እንጂ የሞተውን አይደለም። ልታደንቅ ትችላለህ፣ ግን ልትወድ አትችልም። ኃይለ ሥላሴን እወዳለሁ ካልክ፣ ምኒልክን እወዳለሁ ካልክ ይወደድ፣ ምንም ችግር። ነገር ግን በህይወት ያለውን ኢትዮጵያዊ ከሱ በላይ መውደድ ግዴታ አለበት። እናንተ አሁን ለአዲስ አበባ የቆማችሁ፣ ለኢትዮጵያ የምትቆሙ ልጆች፣ ቆመን የምትሉ ልጆች፣ ጎረምሶቹም አንዳንዶቻችሁ እድሜውም ሄደዋል፣ ግን ያው ቀጠን ስለምትሉ ታስመስል እንትን ትንሽ ነው የምትመስሉት፣ ትንሽ ነው የምትመስሉት እና ትንሽ ነው የምትመስሉት። እውነት ግን ትንሽ አይደላችሁ አይደሉም ማለት ትንሽ አይደሉም አይደለ? አልተሳሳትኩም። ዝም ብለህ የትግል እድሜያቸውን ራሱ ብንቆጥር ቀላል ነው እንዴ? ቀላል አይደለም። ለቤታችሁ የምትሆኑበት ደረጃ ላይ ደም ያላችሁት። ለጤናችሁ በጣም ፈራለሁ። አሁን ዛሬ ጨጓራችሁን በጣም ፈራለሁ። የሆነ የሚሸት ጨጓራ አለ፣ የተቃጠለ ነገር እንዳለ ያስታውቃል። አሁን ይሄ አናዷችሁ ወደ ሌላ ሴራ እንዳትገቡ ተጠንቀቁ። ከህዝብ አይን የሚያመልጥ የለም። ህዝብ ሚዛናዊ ነው። የኢትዮጵያ ህዝብ congratulation፣ በጣም ሚዛናዊ ህዝብ፣ ማንን መስማት እንደሚገባ የሚያውቅ፣ አሜሪካን ቁጭ ስላልክ፣ ሚዲያ ስላለ ሁሉን አዋቂ የመሰልክ፣ ሁሉን አዛዥ የመሰልክ፣ ሁሉ አንተን ተከትሎ የሚሰለፍ የመሰለ ይሆ ዛሬ እርምህን አውጣ።
ህዝብ ይሰማና ሰምቶ ይፈርዳል። Of course ለተወሰነ ጊዜ ውዥንብር ውስጥ ታስገቡታላችሁ። እኔም ገብቼ አውቃለሁ እኮ። እኔም በተለይ እቺ የምንድን ነው የእንትን demography የመጣ ሰሞን፣ ቆርጣችሁ ያመጣችሁ ሰሞን ቀላል አይደለም የበጠበጣችሁ። አንዱ ከተሸወዱት ውስጥ እኔ ነኝ። አንዱ ማልቀስ እስኪቀረኝ ስንጨረጨር የነበርኩት እኔ ነኝ። የሴራችሁ ልክ ረቀቅ ያለ በመሆኑ ማለት ነው። የወራትን ቆርጣችሁ አምጥታችሁ በዚህ ቀጥላችሁ ክፉ ይሄ ነው ሴራ፣ ክፋት ስላለው የትም አይሄድም፣ ቶሎ ይጋለጣል። እነዚህ አሁኑ መሪዎች ደግሞ ሴራ ስለማያውቁ እናንተ እንደምታስቡ አይደለም። አንደኛ የመጡበት አካባቢ በሴራ የበለጸገ አይደለም። ህዝቡ ኢትዮጵያዊ ህዝብ በሴራ የበለጸገ አይደለም። የኦሮሞ ባህል በሴራ የበለጸገ አይደለም። አይመችም ሴራ። ሴረኛ መሆን፣ ሴረኛ ሆነ አትችልም፣ አትችልም። ለሴራ የሚሆን ተፈጥሮ የለም በብዛት ኢትዮጵያ ውስጥ። የድሮ በተለይ በፖለቲካው የነበሩት ሰዎች ናቸው በብዛት በሴራ፣ በረሃ በሴራ፣ ምናልባት ልጅ ልጅ ወልዶ በሴራ ያሳደጉ ነው የሚመስለኝ። ስለዚህ እናንተ በሴራ ተወልዳችሁ በሴራ ስላደጋችሁ ነገር ሁሉ በሴራ ስለምታዩ ነው። እነዚህ ሰዎች ሴረኞች ስላልሆኑ ስህተት እንኳን ቢሰሩ ይታወቃል። የኛ ሀገር ሰው ዓይንህን አይቶ ነው የሚያውቀው። አንተ ገበሬ ብለህ ንቀህ ሊሆን ይችላል፣ አልተማረ ብለህ ንቀህ ግን ያውቃል። እንደዚህ አጋጣሚ ሲያገኝ ሰካ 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 ያደርጋል። ዛሬ አዲስ አበባ አደራ የሰጠችውን ሰው ጎን ትታ አደራ ወስጃለሁ ብሎ ለስራ የማይመጣ፣ አደራ ወስጃለሁ ብሎ አንድ ችግኝ የማይተክል እና አዲስ አበባ ለምንድን ነው አደራ የወሰድከው? አዲስ አበባ ምንድን ነው የምትፈልገው? ከዚህ ውጪ፣ ከልማት ውጪ ሌላ ምንድን ነው የምትፈልገው? አዲስ አበባ ከመልካም አስተዳደር ውጪ ምንድን ነው የምትፈልገው? ታከለ ኡማ እየሰጠ ያለውን የማይሰጠውን ነገር አንተ ልትሰጥ አደራ የተረከብከው ምንድን ነው? ወጥተህ ዛሬ ለምን አላሳየህም? ፖለቲካ ችግር ከሌለብህ፣ የህዝብ ችግር ካለ፣ ለህዝብ ከሆነ የቆምከው ዛፍን መትከል ምንድነው በደሉ? ወይ ደግሞ ዛፉም ኦዳ ነው የሚያሳየው፣ ጫካ እያደረጉት ነው። በቃ ወደ ቀድሞ Oromization እየተመለሰ ነው። ይሄም በቃ የዛፎችም demography ነው። ይሄ እሱ ነው እያጠናችሁ ያላችሁት። አሁን ነገ ከነገ ወዲያ ምን ልታመጡ ነው? ምን ልታመጡ ነው? ምንም ይምጣ ምን ግን ብዙ damage ሳታመጡ ገዳይን ለማድነቅ የሮጣችሁ፣ ሚዲያ ላይ የተሰለፋችሁ፣ በእነሱ ማስታወሻ የሚተከለውን ችግኝ ለመዘገብ እንኳን ሞራል ያጣችሁ፣ ኢትዮጵያን የምትሉ፣ እንወዳለን የምትሉ፣ የዛሬ 3 ወር 4 ወር ያወራሁትን ልንገር፣ ልድገም። ለቴዲ ያወራሁትን ለሶስቱም ስላሴ፣ እንደ ይሁዳ አይነት ፍቅር ያለባችሁ፣ የምትስሙ የምታቅፉ፣ ነገር ግን የምትደራደሩ፣ ለ30 ዲናር ለመሸጥ ለመውጋት የምትስሙ ዛሬ በአደባባይ ማንነታችሁ ተጋልጧል። So ከዚህም የመልሰው ሁለት አይነት ነው። ይሁዳም ተሳስቷል፣ ጴጥሮስም ተሳስቷል። እንደ ጴጥሮስ ንስሐ ገብተህ መመለስ አንድ አማራጭ ነው። እንደ ይሁዳ ግን ራስን suicide አድርገህ ከፖለቲካ ህይወት መውጣት ሁለተኛው አማራጭ ነው። አልረፈደም። እኔ ያልረፈደው አንድ አማራጭ ብቻ ነው። አዎን ሴረኛ ነበርኩ፣ አዎን በደለኛ ነበርኩ፣ የኢትዮጵያ ሕዝብ ይቅር በለኝ ብለህ ይቅርታ አድርገህ፣ ኤርሚያስ እንኳን በዝቶበታል፣ በዝቶበታል። ኤርሚያስ I think ከዚህ በኋላ በቃ በጣም በጣም ተከረባበተና I think ጨርሷል፣ ካርዶቹን ጨርሷል። ኤርሚያስ ለንስሐ ገደብ የለውም። 70 ጊዜ 70 ለሃይማኖት ነው የሚሰራው። I don't know እንዴት ኤርሚያስ ነው ከዚህ በላይ በይቅርታ ኢትዮጵያ ሕዝብ ይቀበላል አይቀበለውም አይታወቅም። ደግሞ እሱ ነገሩ ደግሞ የሚገርመኝ ምክትል የሚሆነው ለሴረኞች ነው ሁሌ። እንግዲህ የበረከት ምክትል መሆን አስቡ። የበረከት አሁን ደግሞ የማን ምክትል እንደሆነ አስቡ። አደገኛ አደገኛ ሴረኞች ጋር ነው ምክትል የሚሆነው። በጣም እሱ ራሱ ብቃት አለው ማለት ነው የሴራ። አንደኛ ሲገለበጥ ይሉኝታም የለው። አዲስ አበባ ኦሮሞን ገላለች ብሎ ተቀዶ በማግስቱ ኦሮሞ አዲስ አበባ ልትውጥ ነው ብሎ ለመነሳት ለመመለስ ጊዜ የማይፈጅ ሴረኛ ነው። So እድል ካለ፣ በኢትዮጵያ ፖለቲካ የመጫወት እድል ካለ ዋጋ የሚያስከፍል እድል ነው ያለው። ለረጅም ጊዜ ተአማንነት አጥታችኋል። ለረጅም ጊዜ በኢትዮጵያውያን ልብ ውስጥ የተቀመጠውን የአክብሮት ባንክ፣ የአክብሮት balance ትላንትና ጨረሳችሁ፣ ጨረሳችሁ፣ የተረፈችዋን ጨረሳችሁ። ለማጠራቀም ተአማንነትን ለማግኘት ብዙ ዋጋ ያስከፍላል። ለማጣት ግን አንድ ቀን በቂ ነች። ብዙ ሰው እምነት ካጣ ቆይቷል። ትላንትናው ደግሞ የቀረውንም ሰው እምነታቸውን ከናንተ ላይ እንዲያነሱ አድርገዋል። በማይረገም ነገር ላይ መርገም ጀመራችሁ። በማይቀርበት ቀጠሮ ቀራችሁ። ኢትዮጵያ ላይ ችግር ስላለ ሌላ ነገር ሁሉ ይቁም አላችሁ። ምግብ መብላት ይቁም አላችሁ። መትከል ይቁም አላችሁ። ለምን ችግር እናውራበት አላችሁ። ሰው አይብላ፣ ሰው ትምህርት አይማር፣ ችግር እስኪቆም። ችግር ቆሞ አያውቅም። እየቀነሰ ነው የሚሄደው። ሞት በኢትዮጵያ አይቆምም። አሜሪካንም አልቆመም። በየቀኑ ሰው ይሞታል። ቻናል ከፍታችሁ እዩ። አሁን እኔ ሳወራ እኔ በከተማው አንድ በኩል አንዱ ገሏል። ችግር አይቆምም፣ ስራም ግን አይቆምም። ስራ ይሰራል፣ ይተከላል። ነገ ሌላም እንዲያመጣ ይችላል። አዎ ያመጣል፣ ያመጣል ገና። ለምን ህይወት ይቀጥላል። እና እንባቸውን ቀብረን ግን እያለቀስን አንኖርም። ይቀጥላል ህይወት። ሲዳማ ውስጥ ችግር ተፈጥሮ፣ አዎ ተፈጥሯል። ግን ደግሞ ኑሮ ይቀጥላል፣ ህይወት ይቀጥላል። አንተ ችግርን እያስታመምክ GoFund እስኪደረጅ ድረስ እኛ ከዛ mood እንዳንወጣ ነው የምትፈልገው። ትተናል። እኛ አረንጓዴ ነገር አውርተናል፣ አሻራ አስመዝግበናል በዓለም። አንተ ማውራት የምትወደው በመፈናቀል አንደኛ ነው። እሱን ለ20 ጊዜ ታወራለህ። ስለ አሻራው ግን በችግኝ ተከላ ግን አንደኛ ሆነናል። እሷን አውራ እስቲ። አገር የምትወድ ከሆነ እኔ ዛሬ ያላወራሁትን ሰው ብዛት በቃ ፈገግታዬ ሌላ ነው ዛሬ። በቃ በግድ አዋርቼ ነው ዛሬ ኢትዮጵያ ውስጥ ምን እንደሆነ ታውቃለህ እያልኩ፣ ምን እንደሆነ ታውቂያለሽ እያልኩ ነው ማወራ። በቃ መናገር እፈልጋለሁ ዛሬ እንደ ሀገር ያስመዘገብነውን ነገር፣ እንደ ሀገር አይደል ለፕላኔት ያስመዘገብነውን ነገር፣ በዚህ earth በሚሉት ፕላኔት፣ እናንተ በምትጎዷት ፕላኔት እኛ ኢትዮጵያውያን ይሄን ያህል ቢሊዮን ችግኝ ተከልን ብዬ በኩራት ነው የማወራው። ባልተክልም እኔ ቁጭ ብዬ ማታ share ሳረግ ነው ያደርኩት። በቃ መልካም ነገር በቃ የምችለው እሷን ብቻ ስለሆነ እዚህ እንዳይተከል ምን ተተክሎ አልቋል። ምንም የሚተከል ቦታም እኮ የለም ችግሩ። እናንተ ግን የምትፈልጉት ማባዛት የምትፈልጉት negative energy፣ ሞት፣ ሰው ቢደማ ኖሮ፣ መፈናቀል ቢኖር ኖሮ በቃ profile picture negative energy። ሰው እንዴት የሀገሩን ጉድ የሀገራሱን አይባዛም። እንደዚህ አይነት ነገሩን ሰብሰብ ነው የሚደረገው። ትመክራለህ፣ በዚህ ከዚህ በምን እንውጣ ይባላል። እናንተ ግን ለትርፍ ብቻ ስለምትፈልጉ፣ ሰው በደነገጠ ሰዓት ገንዘብ ስለሚሰጥ፣ በደነገጠ ሰዓት ገንዘብ ስለሚሰጥ፣ GoFundMe ያችሁ ደለብ ደለብለብ ስለሚል ያሰባችሁት ጋር ሳትደርሱ ከይሲ የሆነ አብይ መጥቶ፣ ከይሲ የሆነ ታከለ መጥቶ አረንጓዴ ብሎ አጥለቀለቀ። አሁን ለተወሰነ ጊዜ GoFund ኣችሁም ስብሰባችሁም ሁሉም ቀዝቅዘዋል። ምናልባት ሌላ ሴራ ሰርታችሁ ትንሽ ግርግር ፈጥራችሁ ትንሽ የምታገኙ ከሆነ አላውቅም። በመሰረታዊነት ግን ከኢትዮጵያ ፖለቲካ ራሳችሁን አውጥታችኋል። መካሪ ወዳጅ ካለ በጣም በብዙ ልፋት በጣም በብዙ ይቅርታ ትመለሳላችሁ። ምናልባት 20 10 ዓመት ሊፈጅ ይችላል። ከዚህ በኋላ አሁን አላቅም፣ ያም ሊሆን አይችልም። አሁን ሪዮት ሚዲያ እየቀረበ ፖለቲካዊ gain አገኛለሁ የሚል አይኖርም። By the way እርግጠኛ ነኝ ከዚህ በኋላ ሪዮት ሚዲያ የሚቀርብ ኢትዮጵያዊ ፖለቲከኛ ሀገር ቤት የሚወዳደር በደንብ ካያችሁ ውስጥ እንዴት እንደሚቀንስ ልነግራችኋል። 360 ፓርቲዎች መጥተው ሲገቡ ካያችሁ ንገሩኝ። ፓርቲዎች ነው ኢትዮጵያ ውስጥ ፖለቲካ፣ ኢትዮጵያ ውስጥ በኢትዮጵያ ህዝባዊ ነገር የሚያንቀሳቅስ ከባልደራስ ጋር የሚቆም ባለሀብት እስቲ ከዚህ በኋላ ንገረኝ። እስከዚህ በኋላ ብቻ ተከታተል። ከባልደራስን ደግፎ የሚወጣውንም እስቲ ትልቅ ፖለቲከኛ ከዚህ በኋላ ትነግረኛለህ። እኔማ አሁን የታሰሩትንም ጋዜጠኞች ስለነዛ የሚያወሩትንም ሰዎች እየተጠራጠርኩ ነው። እንድታፈኑ አልፈልግም፣ እንዲጎዱ አልፈልግም። ነገር ግን ሁሉ ነገር ከሴራ ጋር ስለተያያዘ በጣም እያስፈራኝ ነው። እነዚህ ሰዎች በጣም ሴራቸው ስለበዛ ማለት ነው። ሴራቸው ስለበዛ፣ በጣም ረቀቅ ስላለ፣ በጣም አርዮሳዊ ስለሆነ በጣም እያስፈራኝ ነው። በሉ እንግዲህ እኔም ልሂድ። ይህን ያህል ማውራለሁ ብዬ አይደለም የመጣሁት። አንድ ቀጠሮ ብቻ ልስጣችሁ። እሬቻ የሚባል በዓል እየመጣ ነው። ያ በዓል ላይ እሬቻ ከመከበሩ ጎን ለጎን ለነዚህ ለሶስቱ ስላሴዎች የመታሰቢያ ፕሮግራም ለማዘጋጀት አስበናል። በፌስቡክ ነው ያሰብኩት እኔ። የ40 ነው የ80 ነው የሚሆነው ቀኑ መቼ በዛ ላይ የመታሰቢያ ከኢትዮጵያ ፖለቲካ የወጡበትን ስንተኛ ቀን እንደሆን መታሰቢያ በቃ ማለት በእነሱን በሚመጥን፣ አንዳንዴ መታሰቢያ አለ። አንዳንድ ሰው እንግዲህ ምን ማድረግ አይቻልም። እነሱን በሚመጥን፣ ባልደራስን በሚመጥን፣ እንግዲህ ባላደራን በሚመጥን መልኩ